ውድ ኢትዮጵያና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ የዕለተ ሰኞ ጥር 30 2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ተከታተሉ ዘንድ በትህትና ጠይቃለሁ። ውድ አድማጮቼ page ን subscribe፣ share፣ comment እያደረጉ የዕለት ዕለት ዜናዎችን ማግኘት ይችላሉ። የትግራይና የአፋር ክልል በሚዋሰኑባቸው አካባቢዎች በህወሓት ኃይሎች የተከፈተው ጥቃት ተከትሎ እየተካሄደ ያለውን ውጊያ ባለፈው ሳምንት መባባሱን የአፋር ክልል መንግስት ገለጸ። እንደ ክልሉ መንግስት መግለጫ ከሆነ የህወሓት ጥቃት ሰርዶን በመያዝ የኢትዮ ጅቡቲ መተላለፊያ መስመርን ለመቆጣጠር ኢላማ ያደረገ ነው። የአፋር ክልል ኮሚኒኬሽን ቢሮ የህወሓት ጥቃት ተስፋፍቷል ብሎ ባወጣው በዚህ መግለጫ በኪልቤልቲ ሮሱ ዞን ውስጥ ያሉ የተለያዩ አምስት ወረዳዎችና የአባላ ከተማን መቆጣጠሩን አመልክቷል። በመግለጫው ላይም ህወሓት አማጽያን የአባላ ወረዳን፣ የመጋሌ ወረዳን፣ የኤርቤቲ፣ የኮናባና የበራህሌ ወረዳዎችን መቆጣጠሩን ተመልክቷል። ቢሮው እንዳለው አሁን በህወሓት እየተካሄደ ያለው ከባድ መሳሪያ የታገዘ ጥቃት ሰርዶን በመያዝ የኢትዮ ጅቡቲን መስመርን ለመቆጣጠርና አፋርን እንደ መደራደሪያ ለመጠቀም ያለመ መሆኑን ገልጸዋል። አሸባሪው ትህነግ በአፋር ክልል እያደረሰ ባለው ጥቃት በርካታ ንጹሐን በጅምላ ሲጨፈጨፉ ከ300 ሺህ በላይ ዜጎች እንደተፈናቀሉ የክልሉ መንግስት አስታወቀ። የአፋር ክልል መንግስት ኮሚኒኬሽን ቢሮ ኃላፊ አህመድ ካሎይታ የአሸባሪው ትህነግ ታጣቂዎች በአፋር ክልል ስድስት ወረዳዎች ዘልቀው በመግባት በተደጋጋሚ የከባድ መሳሪያ ጥቃት ሰላማዊ ሰዎችን እየጨፈጨፉ መሆኑን ለዋልታ ተናግረዋል። ከከፍታማ ቦታዎች ላይ በሽብር ቡድኑ የሚተኮሱ ከባድ መሳሪያዎችን ለማምከን የክልሉ መንግስት ከፌዴራል መንግስት በተለይም ከአየር ኃይል ጋር በመቀናጀት እየሰራ ነው ብለዋል። አሸባሪው ያለ የሌለ ኃይሉን በመጠቀም በክልሉ የሚያደርገውን ወረራ የክልሉ ልዩ ኃይልና ሚሊሻ በቅንጅት እየመከቱ እንደሚገኝም ኃላፊ ገልጸዋል። ከጦርነቱ ውጭ ህይወት እንደሌለው በተደጋጋሚ ያሳየው የሽብር ቡድኑ ትህነግ የመንግስትን ወደ ትግራይ ክልል ያለመግባት ውሳኔ እንደ እድል በመጠቀም በአፋርና አማራ ክልል ዳግም ወረራ የመፈጸም እንቅስቃሴ ውስጥ ገብተዋል። በዚህም አሸባሪው ትህነግ የኢትዮ ጅቡቲ ዋና መስመርን ለመቁረጥ በአፋር ለወራት ሲያደርግ የነበረውን ሙከራ አሁን ላይ በድጋሚ እየሞከረ ይገኛል። ሴኔጋል ግብፅን 4-2 በመለያ ምት በመርታት የመጀመሪያው የአፍሪካ ዋንጫ ለማንሳት በቃች። ጨዋታው በሁለቱ የሊቨርፑል አጥቂ ሳዲዮ ማኔና መሐመድ ሳላህ መካከል የተደረገ ፍልሚያ ተብሎ በብዙዎች በከፍተኛ ጉጉት የተጠበቀ ነበር። ጨዋታው ያለምንም ጎል በመጠናቀቅ ነበር ወደ መለያ ምት የተሸጋገረው። ማኔ በሰባተኛው ደቂቃ ያገኘውን የፍጹም ቅጣት ምት ሳይጠቀምበት ቀርቷል። የቼልሲው የግብ ዘብ ኤድዋርድ ሜንዲ በበኩሉ በመለያ ምቱ ወቅት ሞሂ አናይድ ላሽን ኳስ አድኖ ለቡድኑ አሸናፊነትን ትልቅ ሚና ተጫውተዋል። የፈርዖኖቹ ግብ ጠባቂ ጋባስኪም ድንቅ ሆኖ አምሽተዋል። ሴኔጋል ከዚህ ቀደም በሁለተኛው ፍጻሜ ጨዋታዎች ከተሸነፈች በኋላ በመጨረሻ የአፍሪካ ዋንጫ አሸናፊ ለመሆን በቅታለች። ግብፅ ውድድሩን በማሸነፍ ክብረ ወሰኗን ወደ 8 የምታሳድግበት እድል ሳትጠቀም ቀርታለች። የሴኔጋሉ አሰልጣኝ አሊዮ ሲሴ ጠንክረህና ጸንተህ ከሰራህ የምትፈልገው እንደምታገኝ ያሳያል ሲሉ ድሉን ገልጸውታል። በጣም ስሜታዊ ሁኛለሁ፣ ምክንያቱም የሴኔጋል ሕዝብ ይህንን ዋንጫ ለ60 ዓመታት ናፍቋል ብለዋል አሰልጣኙ። በውድድሩ ላይ አራቱም የግብፅ የጥሎ ማለፍ ጨዋታዎችን ወደ ተጨማሪ ሰዓት ተሸጋግረዋል። ፈርዖኖቹ አይቬሪኮስትና አስተናጋጇ ካሜሩን በመለያ ምት አሸንፈው ነበር ለፍጻሜ የደረሱት። ጨዋታው ወደ መለያ ምት ከመሸጋገሩ በፊት ጋባስኪ ቀደም ሲል በውድድሩ ላይ አራት መለያ ምቶችን አድኖ ነበር። ግብፃዊ ተከላካይ መሐመድ አብድላሞኒ መለያ ሳይጠቀምበት የቀረ ሲሆን በፍጥነት ጋባስኪን የቡና ሳርን ኳስ ለመዳን ችሎ ነበር። የላሽን መለያ ምት በሜንዲ ሲድኒ የመጨረሻዋ ኳስ ማኔ አስቆጥሮ ለዋንጫ ሴኔጋሎችን ዋንጫዋን አንስተዋል። የሊቨርፑል የቡድኑ አጋሩ ሳላህ አምስተኛው መች በመደረጉ የመለያ ምቱን እንኳን ለመምታት እድል አላገኘም። ሴኔጋል በፈረንጆቹ 2002 እና 2019 ለፍጻሜ ቀርባ ተሸንፋለች። ሳላህ በሴኔጋል ተከላካዮች ቁጥጥር ስር ባመሸበት ጨዋታ በመጀመሪያው አጋማሽ ሁለት ሙከራዎችን አድርጓል። በሁለተኛው አጋማሽ ፈርዖኖቹ ጎል ለማስቆጠር ያደረጉት ሙከራ ፍሬ ሳያፈራ ቀርቷል። የሁለቱ ቡድኖች ጨዋታ በተጨማሪው ሰዓት ሞቅ ብሎ ተከናውኗል። በመጨረሻም ድሉ ላለፉት 3 ዓመታት የአፍሪካን የሀገራት ደረጃ ለመራችው ሴኔጋል ሆኗል። አሰልጣኝ አሊዮ ሲሴም በተጫዋቾቹ በ2002 ወሳኙ የመለያ ምት ከሳቱና ከ3ቱ ዓመት በፊትም በፍጻሜው ከተሸነፉ በኋላ ያገኙት ድል ሆኖ ተመዝግቧል። ቀጣዩ የአፍሪካ ዋንጫ ከአንድ ዓመት በኋላ በአይቨሪ ኮስት ይከናወናል። ሁለቱ ቡድኖቹ በሚቀጥለው ወር ለኳታር የዓለም ዋንጫ ለማለፍ በድጋሚ ተገናኝተው በደርሶ መልስ ስለሚጫወቱ ግብፅ በቅርቡ የመበቀል ዕድል ይኖራታል ተብሏል። ሴኔጋል ግብፅን በማሸነፍ የአፍሪካ ዋንጫ ማንሳቷን ተከትሎ ፕሬዚዳንት ማኪ ሳል ሰኞ ህዝባዊ በዓል ሆኖ እንዲውል አወጁ።
ለአፍሪካ ህብረት የመሪዎች ጉባኤ አዲስ አበባ የነበሩት የህብረቱ ሊቀመንበር የተረከቡት ማኪ ሳል አገራቸው 33ኛውን የአፍሪካ ዋንጫ ማሸነፏን ተከትሎ ወደ ሌላ ሀገር ሊያደርጉ የነበረውን ጉዞ ሰርዘው ወደ ዳካር አቅንተዋል። ፕሬዝዳንቱ የዋንጫውን ፍልሚያ አዲስ አበባ ሆነው በቴሌቪዥን መስኮት ሲከታተሉ ነበር። በዚህም ህዝቡ ድሉን ያጣጥም ዘንድ ሰኞ ህዝባዊ በዓሉ ይሁኑ ያሉት ፕሬዝዳንቱ ነገ ብሔራዊ ቡድኑ በቤተ መንግስታቸው ጠርተው እንደሚሸልሙ መግለጻቸውን ቢቢሲ አርቲስት ቴሌቪዥን ጠቅሶ ጽፏል። በ2002 እና 2019 ለፍጻሜ ደርሳ የተሸነፈችው ሴኔጋል ትናንት ምሽት ግብፅን በመለያ ምት 4-2 በማሸነፍ በታሪኳ የመጀመሪያ የሆነውን ዋንጫ አንስታለች። በኢትዮጵያ በጦርነትና በተለያዩ ግጭቶች የወደሙና የተጎዱ ትምህርት ቤቶችን መልሶ ለማደራጀት እንዲሁም የትምህርት ቤቶችን ደረጃ ለማስጠበቅ ከ100 ሚሊዮን ብር በላይ እንደሚጠይቅ ትምህርት ሚኒስቴር አስታወቀ። ሚኒስትሩ የ6 ወራት የስራ አፈጻጸሙን ለህዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ኮሚቴ ዛሬ አቅርበዋል። የትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋ በሀገሪቱ የነበረውን የጸጥታ ችግር በትምህርት ዘርፉ ላይ ከፍተኛ ጫና ማሳደሩን ገልጸው ዘርፉ በራሱ ሰፊና ውስብስብ ከመሆኑ ጋር ተያይዞም ችግሮቹ በአንድ ተቋም ብቻ የሚፈቱ እንዳልሆነ ሚኒስትሩ ተናግረዋል። በሀገሪቱ 1200 ትምህርት ቤቶች በጦርነቱና በሌሎች ግጭቶች መውደማቸውን፣ ከ5000 በላይ ትምህርት ቤቶች ደግሞ መዘጋታቸውን ሚኒስትሩ ገልጸዋል። በዚህም 3 ሚሊዮን የሚጠጉ ተማሪዎች ከትምህርት ገበታ ውጭ መሆናቸውንና ከ150 ሺህ በላይ መምህራን ከመማር ማስተማር ስራ ውጭ መሆናቸው ተመላክተዋል። በተመሳሳይ በሰሜኑ የአገሪቱ ክፍል በተከሰተው ጦርነት ምክንያት በአማራ ክልል ሶስት ዩኒቨርሲቲዎች በከፊልና በሙሉ መውደማቸው ተገልጿል። በጦርነቱ ወቅት ከትግራይ ክልል ዩኒቨርሲቲዎችና ከወልዲያ ዩኒቨርሲቲ ትምህርታቸውን እንዲያቋርጡ ተደርገው የተመለሱ 22,000 ተማሪዎች እና 1500 መምህራን ወደ ተለያዩ ዩኒቨርሲቲዎች እንዲዛወሩ መደረጉን አስታውሰዋል። ሆኖም 6200 ተማሪዎችን በምዝገባ ሂደት መረጃ ባለማሟላት እና ምዝገባውን ባለማከናወናቸው ምክንያት ማዘዋወር አለመቻሉን እንደገለጹ ኤፍቢሲ ዘግቧል። 35ኛው የአፍሪካ ህብረት የመሪዎች ጉባኤ በተሳካ ሁኔታ ተጠናቆ በጉባኤው የተሳተፉ መሪዎች በሰላም ወደ ሀገራቸው ተመልሰዋል ሲል የመንግስት ኮሚኒኬሽን ቢሮ አስታወቀ። የኮቪድ-19 ወረርሽኝ ከተከሰተ ወዲህ ለመጀመሪያ ጊዜ በአንድ አዳራሽ ተሰብስበው ስለ አፍሪካ የመከሩ የአፍሪካ ሀገራት መሪዎች፣ የውጭ ጉዳይ ሚኒስትሮችና አምባሳደሮች ህብረቱ ዘንድሮ ካስቀመጠው መሪ አጀንዳ አንጻር የተቃኙ ውሳኔዎችን አሳልፈዋል ብለዋል። በተለይም አፍሪካ በዓለም አቀፍ መድረኮች ተገቢውን ቦታ እንድታገኝ ለማድረግ ሁሉም ሀገራት በቁርጠኝነት መስራት እንደሚገባቸው መግባባት ላይ ተደርሷል ነው ያሉት። ከጉባኤው ጎን ለጎን በጠቅላይ ሚኒስትር ዶክተር አብይ አህመድ እና በምክትል ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በኩል ከተለያዩ ሀገራት መሪዎች ጋር የተካሄዱ የሁለትዮሽ ምክክሮች ኢትዮጵያ ከየሀገራቱ ጋር ያላትን ግንኙነት በልዩ ልዩ መስኮች ለማሳደግ የሚያስችሉ ናቸው ያለው ጉባኤው በህብረቱ ዋና መቀመጫ አዲስ አበባ እንዳይካሄድ የነበሩ ጫናዎችን ሁሉ በመቋቋም ከእስከዛሬው በተለየ ድምቀት ጉባኤውን ያለምንም እክል ማስተናገድ መቻሉን ለኢትዮጵያና ለመላው ኢትዮጵያውያን ትልቅ ዲፕሎማሲያዊ ድል ነው ሲል አክለዋል። ይህም ኢትዮጵያ በሰላማዊ መንገድ ፍጹም ኢትዮጵያዊነት በተሞላበት የእንግዳ አቀባበል ስርዓት ማንኛውም አህጉራዊና ዓለም አቀፋዊ ሁነትን በተሳካ ሁኔታ ማስተናገድ እንደምትችልም ዳግም ያስመሰከረችበት ነው ብለዋል። ለዚህ መሳካት አስተዋጽኦ ላደረጉ ሁሉ መንግስት የላቀ ምስጋና ያቀርባልም ተብለዋል። የአፍሪካ ህብረትና የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ኮምቦልቻ ገቡ። ልዩ መልእክተኛው ኮምቦልቻ አየር ማረፊያ ሲደርሱ የደቡብ ወሎ ዞን አስተዳደር አመራሮች አቀባበል አድርገውላቸዋል። ኦባሳንጆ በአማራና አፋር ክልሎች አሸባሪው ትህነግ ያደረሳቸውን ውድመቶች እንደሚጎበኙ ተጠቁመዋል። ትናንት የተባበሩት መንግስታት ምክትል ዋና ጸሐፊ አሚና መሐመድ በአሸባሪው ትህነግ ወራሪ ኃይል በኮምቦልቻ ፖሊቴክኒክ ሙያ ማሰልጠኛ ኮሌጅ የደረሰውን ውድመትና የጅምላ መቃብር ስፍራ መጎብኘታቸው ይታወሳል። ምክትል ዋና ጸሐፊዋ በተለያዩ ጉዳዮች ዙሪያ ከአመራሩና የተለያዩ ጥቃት ከደረሰባቸው ሴትና ህጻናት፣ ሌሎች የህብረተሰብ ክፍሎች ጋርም ተወያይተዋል። የትግራይ ተዋሕዶ ኦርቶዶክስ ቤተ ክርስቲያን የእምነት አባቶች ከኢትዮጵያ ጠቅላይ ቤተ ክህነት በመነጠል የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰናቸው ተነገረ። የህወሓት ንብረት በሆነው በድምፀ ወያኔ ቴሌቪዥን ጣቢያ ላይ የቀረቡ የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት አባቶች በክልሉ ስላለው ነባራዊ ሁኔታ ውይይት ካካሄዱ በኋላ ከዋናው ጠቅላይ ቤተ ክህነት የተለየ የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰናቸው ተናግረዋል። የሃይማኖት አባቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትግራይ ጦርነት ለፌዴራል መንግስቱ ወግናለች ሲሉ ከሰዋል። ከዚህ በተጨማሪ በትግራይ ሰዎች ሲገደሉ፣ በተቋማት ላይ ውድመት ሲደርስ ቤተ ክህነቱ ጦርነቱ አላወገዘችም፣ ይቁም አላለችም ብለዋል። በዚህም ምክንያት የፈረሰውን ለመጠገን እና ህዝብን ለማጽናናት የትግራይ ጠቅላይ ቤተ ክህነት መመስረት አስፈልጓል ብለዋል የሃይማኖት አባቶቹ። ይህ የትግራይ ኦርቶዶክስ ተዋሕዶ አባቶች ውሳኔ የተሰማው የሃይማኖት አባቶች ከህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ጋር መገናኘታቸው ከተዘገበ ከቀናት በኋላ ነው። ደብረጽዮንም ከወያኔ ከ4 ቀናት በፊት ማለትም ጥር 27 2014 ዓ.ም ድምፀ ወያኔ እንደዘገበው የህወሓት ሊቀመንበሩና የሃይማኖት አባቶች በተገናኙበት ወቅት ደብረጽዮን ገብረ ሚካኤል ዶክተር የትግራይ ህዝብ ተጠቃ ማለት የትግራይ ቤተ ክህነት ተጠቃ ማለት ነው ስለማለታቸው ዘግበዋል።
አድማጮች፣ አሁን ደግሞ ወደ ውጭ ዜና ስናልፍ ሰሜን ኮሪያ በሚሊዮን ዶላሮች የሚገመት ክሪፕቶ ከረንሲን ሰርቃ የሚሳይል አቅሟን እያሳደገችበት ነው ሲል የተባበሩት መንግስታት ድርጅት ለመገናኛ ብዙሃን በላከው መግለጫ አስታወቀ። በፈረንጆቹ ከ2020 እስከ 2021 አጋማሽ ባለው ጊዜ የሰሜን ኮሪያ የሳይበር ጥቃት አድራሾቹ ከ50 ሚሊዮን ዶላር በላይ ግምት ያለው ዲጂታል መገበያያ መስረቃቸውን ምርመራው ይፋ አድርገዋል። እኚህ የሳይበር ጥቃቶች ከፒዮንግያንግ የኒውክሌር ባላስቲክ ፕሮግራም ማጠናከሪያ ጠቃሚ የገቢ ምንጭ ሆነዋል ይላል የተመድ ሪፖርት። የምርመራው ውጤት ባለፈው አርብ ነው ለተባበሩት መንግስታት ቅጣት ሰጪ ኮሚቴ የተላለፈው። የሳይበር ጥቃቶቹ ቢያንስ ሶስት ጊዜ በሰሜን አሜሪካ፣ አውሮፓ እና እስያ የተካሄዱ ዝውውሮችን ኢላማ ያደረገ ነው ብለዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ከሩሲያ ጋር ወደ ጦርነት ላለመግባት ስምምነት መድረስ የማይችልና ሩቅ ነገር እንዳልሆነ ተናገሩ። ማክሮን ጨምሮም ሩሲያ የደህንነት ስጋት እንዳለባት ማሳሰቧ ተገቢ ነው ብለዋል። ማክሮን ይህን ያሉት ዛሬ ሰኞ ቀጠሮ ከተያዘላቸውና ከቭላዲሚር ፑቲን ጋር ከመነጋገራቸው ቀደም ብሎ በሰጡት ቃለ ምልልስ ነው። ማክሮን በምዕራቡና በሩሲያ መካከል አዲስ ሚዛን መፍጠር ያስፈልጋል፣ የአውሮፓ ሀገራትን ፍላጎት የሩሲያ ፍላጎትን ማጣጠም ይቻላል ብለዋል። እንደሚያምኑም ተናግረዋል። ውድ አድማጮች፣ የዛሬ ዜና ዘገባ ይህን ይመስል ነበር። አብሬያቸው የነበርኩ መብራቱ አስፋው ነኝ። በሌላ ዜና ዘገባ እስከምንገናኝ መልካም ጊዜ።